የተጠቀሱ ዓለም አቀፍ ሰነዶች አሉ፣ አህጉራዊ አሉ፣ ሀገራዊ አሉ። ህገ መንግስት የሀገሪቱ ህግ የበላይ ህግ ነው። ከሱ በመለስ ያሉ አዋጆች፣ ደንቦች፣ ሌሎች መመሪያዎች የሀገሪቱን ህግ ለመተግበር የሚያስፈልጉ ናቸው። ደንቦች፣ መመሪያዎችና አዋጆችን በሚመለከት ከአዋጅ ቁጥር 3/1983 የሰላማዊ ሰልፍ አዋጅ ከሱ በመለስ ያሉ በየተቋሙ ያሉ ደንቦች፣ መመሪያዎች የአተገባበር ስርዓት የሚወስኑ ሁኔታዎች አሉ። እነዚያ ሁኔታዎችን ሊወስኑ፣ ሊከለክሉና ሊፈቅዱ፣ ጥያቄ በተጠየቀ ሰዓት ሊከለክሉና ሊፈቅዱ መነሻ ሊሆኑ አይችሉም ወይ? ለምሳሌ የደህንነት መስሪያ ቤት የአሰራር ሂደት አለ፣ የፖሊስ አለ፣ የሚሊሻ አለ፣ የመከላከያ አለ። የተለያዩ ተቋማት የየራሳቸው የሆነ ደንብና መመሪያ ስላላቸው በዛ ደንብና መመሪያ ሊገዙ አይችሉም ወይ ነው ጥያቄ። ከዚህ ጋር ተያይዞ ያው ጥያቄው ራሱ አንድ ነው። የሌሎች ሀገሮች experience ካለ በእርግጥ ተጠቅሷል። ICCPR ተጠቅሷል። United Nations UDHR ተጠቅሷል። Universal Declaration of Human Rights እሱ ላይ የተጠቀሱ አሉ። አንቀጽ 30 የህገ መንግስቱ ተጠቅሷል። እነዚህን አሁን ሌሎች ሀገሮች፣ አሁን የኢትዮጵያ የለም ብለን እንውሰድ እስቲ። አሁን መመሪያ፣ ደንብ፣ ሌሎች የአሰራር ሁኔታዎችን ሊወስን የሚችል ነገር የለም ብለን እንኳን ብንወስድ የሌሎች ሀገሮች ተሞክሮ ምን ይመስላል?